ጭም በለነ ለድግላይ ጥሩየነ ዘርግቻ ጭም በለነ ለቦሎቾ ጥሩየነ። አዮሌ አዮለሼ አዮሌ አዮለሼ አዮሌ ሰቆስቼ ምሰጋሽ ወጣቶቼ አዮሌ ምሳጌ አባዳሽ ዋቡሽ ሆይ አዮሌ ምሳጌ አቦቻሽ ዋቡሽ ሆይ አዮሌ ምሳጌ አናቻሽ ዋቡሽ ሆይ አዮሌ ምሳጌ ሆማምቻሽ ዋቡሽ ሆይ አዮሌ ምሳጌ ነዶቻሽ ዋቡሽ ሆይ አዮሌ አዮለሼ አዮሌ አዮለሼ አዮሌ አዮለሼ አዮሌ አዮለሼ አዮለሼ አዮለሼ።
በመንግስትም ሆነ በጌፍት ቆመሬ ነቄኔ ከሱ ኤለ ጂጎት አሽር የሮር ኤተለይ አጉቼ ነነቀሊምኮ አሽር አልኒበሮት ጭልማ ትችሎምንኮ አቱም በደል በለግቻልኩሞ ብትልቁም በለ ኤት ጄጎሙክ ብችሉም ያቱም አቦት እንደቸ በለ ሊታይ ቡርደ ጃዴ ባሉ ቢሆንም በመንግስትዋ በሰኤትከ ያቱም ወልድ በልንበሮትከ በለ ጊዜ ቀበትኩሞኮ የቻለን አይታይ ምካት ለናረኮ እነይ የኛ አቦት እንደቸነ ሊታይ በለ ጃድ ባሎ አኩ ላለ ነቢ ሃለት አኩ ላለ ነቢ ጅጋኜ አኩ ላለ ነቢ ላቶ ኡሁን ያሱይ ጊዝ የሮርኤት አት ላለይኮ ላለፉይ ሱር ጀነተ ላለሙ ኡምራም ሊግዶር ሀደግና አት ልቴውዱኝ ከሻው። ትችሎምኮ ታውቼ ኩየ ዘማን ቀደ አሽረ ጋር ለክፈቶት ዲነተን ቶቡናል ዲነተን ዋብኩሞ በሴቶ ትጦቅሱናል በሰው አውራጀከ ከሄደነኮ ትጦቅሱናል ኡንገ ለክፈቶት ትጦቅሱናል ትከፍሉናል አኩ ቢታ ሀለት አቱም ጃድ በባሙይ የላቶ ብልልታሱ ቲጋገዝ ያስበያን ሀለት አለ እነይ በርከቦትነ እነይ ቢንዞትነ እኛ ቆመርነ ሊላሽ ቆመርነ ነቃናኔ ጃደ ሊልብነ ወልዲ የተቀለ ኤት ሊያሽ የሮሬን ጃድባሞም ይታይ ቁምሮ ሂዶ ተለቢ ቢታይ ሀለት በልቆመሪ ጌዘ በዓለም እንቁፍ ባላይ ሀለት ትትጋድሎ ትላትሽ ብእሽቴት ያለይ ወልድ በዓለም ቢላሶት ያቀላ የግድ ከተማሞይ ገኔት ሂዶት ያትከሽቢያን ወቅተሎም ቆመሬ ባስ ቆመሬ ነቄን የዓለም ሀለት በቻሊ ቢንጅነ ባለቴ ሞባይል በዓለም ቢላስቢያንን ወቅቴ መጠይ አይታይ ደሞ ቻሎት አትኬሻ ቆምሮት ያትኬሻ ሳህል ያትኬሻ በይታ ሀለት ቆመሬ ነቄኔ ያለፍ ነቢ ሀለት ተኤንዜሞ ነቃሞ ሌገሬ መጫኔ ሀለት ቻልኩሞ ነቃሞ ቢታ ሀለት በቡርደና ያቱሚ ወልድ በሸዋን ብቸተዮን ሀዳልም ከባብሌ አሽረጋር ያለይሙ አሽረጋር ተወስዶሙ ክችልና ቢታይ በጌ ያለይ ወልድ ለይትመከ በጌ ዋለይ ወልድ በዓለም ያለይ በባድ ያለይ ጊዙል ሊድጋለል ቢታ ሀለት ይጋገዝኩም አሸሙዋ መንግስተ ብቸ ተቂሮት ሲጋገዞ ባሶት ሚካት ፈዴን ባል ቁስብ ላለ ሙኤት የዞን አስተዳደር ኳ በገጌሱም ወደ አልአቴ ውዳ።
ሰው ማለት ለራሱ ብቻ ማይኖር፣ ሰው ማለት ለሌላው የሚኖር ነው ብሏል። ይሄ በጣም ትክክለኛ አባባል ነው። ሰው ማለት ለራሱ ብቻ የሚኖር ሳይሆን ለወንድሙ፣ ለእህቱ፣ ለአባቱ፣ ለልጆቹ፣ ለትውልድ ያለውን የሚያካፍል ነው። ስለዚህ በዚህ በአሊቾ ወሪሮ ወረዳ ቅድም ሪፖርት ሲቀርብ እንደነበረው አምስት ትምህርት ቤቶች በ2 ዓመት ውስጥ የዛሬን ጨምሮ እንደተገነባ፣ ሆስፒታል በማህበረሰቡ በባለሀብቶች ድጋፍ እንደተገነባ ሰምተናል። ስለዚህ እናንተ ሰዎች ናችሁ ማለት ነው። ለዚህ ሁሉ አስተዋጽኦ አንድ ጊዜ ለራሳችሁ ሞቅ ያለ ጭብጨባ። አገራችን ኢትዮጵያ ወደ ብልጽግና ማማ ለመንደርደር አልማ እየሰራች ነው ያለችው። የሀገራችንን ብልጽግና የክልላችንን ብልጽግና እውን ለማድረግ የባለሀብቶች፣ የማህበረሰቡ፣ የሁሉም ባለድርሻ አካላት አስተዋጽኦ እጅግ በጣም ወሳኝ ነው። በ2040 የአፍሪካ የብልጽግና ተምሳሌት ለመሆን አቅዳ የሰራች ኢትዮጵያ እንደናንተ አይነት ባለሀብቶችን፣ እንደናንተ አይነት የልማት አርበኞችን ይዛ ሀገራችን ኢትዮጵያ፣ ክልላችን እንደናንተ አይነት ጀግኖችን ይዛ ብልጽግናን እንደምናረጋግጥ፣ በተለይ እንደ ማዕከላዊ ኢትዮጵያ ደግሞ ቀድመን ብልጽግናን በኢትዮጵያ እንደምናረጋግጥ ምንም ጥርጥር የለኝም። እንኳን ደስ ያላችሁ እላለሁ። ክልላችን ማዕከላዊ ኢትዮጵያ 1 ዓመት ከ2 ወር ገደማ ሆኖታል እንደ አዲስ ክልል ከተመሰረተ። በዚህ በ1 ዓመት ከ2 ወር ውስጥ አብዛኞቹ ስራዎች እየተከናወኑ ያሉት ህብረተሰቡን፣ ባለሀብቶችን፣ ባለድርሻ አካላትን በማሳተፍ ነው። በ2017 ዓመተ ምህረት በትምህርት ዘርፍ ብቻ እንኳን ብንወስድ ለትምህርት ለትውልድ ንቅናቄ በክልላችን 1.9 ቢሊዮን ብር በገንዘብ፣ በአይነት፣ በእውቀት ድጋፍ ማድረግ ተችሏል። ይሄ በትምህርት ዘርፍ ብቻ ለትምህርት ለትውልድ ከህብረተሰቡ የተዋጣ ሀብት ነው ማለት ነው። ሁለተኛው ለአንደኛ ደረጃ ተማሪዎቻችን መጽሐፍት አቅርቦት 328 ሚሊዮን ብር ገደማ ከህብረተሰቡ፣ ከእናንተ ከባለሀብቶች ተዋጥቶ 1.4 ሚሊዮን በላይ መጽሐፍት ለአንደኛ ደረጃ ተማሪዎችና መምህራን ተሰራጭቷል። ይሄ እንግዲህ የተወሰኑትን ለመጥቀስ ያህል ነው። ስለዚህ የህብረተሰቡ ተሳትፎ ምን ያህል የላቀ እንደሆነ ደግሜ ለማስታወስ ነው። አሁንም በክልላችን የትምህርት ቤት ደረጃ ስናይ በሁለተኛ ደረጃ ትምህርት ቤቶች ከ50% በላይ ትምህርት ቤቶች ከደረጃ በታች ናቸው። የአንደኛ ደረጃ ትምህርት ቤቶችን ስንወስድ ከ80% በላይ ከደረጃ በታች ናቸው አሁንም። ስለዚህ ለአንደኛ እና ለመካከለኛ ደረጃም ለሁለተኛ ደረጃም ትምህርት ቤቶች ስታንዳርዱን የጠበቀ ትምህርት ቤት እንዲኖረን አሁንም ተከታታይ የሆነ ያልተቋረጠ ስራን ይፈልጋል ማለት ነው። ከፍተኛ ሀብትም የሚፈልግ ስለሆነ፣ ስለዚህ ይሄ እስከዛሬ ያደረጋችሁት የእናንተ ድጋፍ በዚህ አጋጣሚ እንደ ጅምር እንድትወስዱትና ድጋፋችሁ ቀጣይ እንዲሆን በዚህ አጋጣሚ ጥሪዬን በክልሉ መንግስትና በትምህርት ቢሮ ስም ማስተላለፍ ፈልጋለሁ። የመማር ማስተማር ስራ ደግሞ ጊዜ የሚፈልግ ነው። ስለዚህ በየዓመቱ የመማር ማስተማር ስራው እየተጠናከረ፣ የትምህርት ጥራቱ እየተሻሻለ እንዲሄድ በዓመት አንዴ ሁለቴ እየመጣችሁ እንቅስቃሴውን እየገመገማችሁ፣ አስተያየት እየሰጣችሁ፣ እያበረታታችሁ መሄድ እጅግ በጣም ወሳኝ ነው። ይህን ካልኩ ከእናንተ ጋር ያለን ቁርኝት እንደ መንግስት በጣም ተጠናክሮ ይቀጥላል።
በርቱ፣ ተበረታቱ ማለት ፈልጋለሁ። ላደረጋችሁት ገድል ዳግም በራሴ፣ በክልሉ መንግስትና በትምህርት ቢሮ ስም ማመስገን እፈልጋለሁ። ይህን እያልኩ እንደ ትምህርት ቢሮ ደግሞ ለዚህ ለአብዳት ትምህርት ቤት ግብዓት ለማሟላት የሚያስችል 300,000 ብር ድጋፍ እንደምናደርግ ቃል እገባለሁ። በመጨረሻም ከሩቅ አካባቢ የመጣችሁ ባለሀብቶች፣ እንግዶች በሰላም ፈጣሪ ወደ ቤታችሁ ይመልስ፣ የስኬት ጊዜ እንዲሆንላችሁ ምኞቴንም እገልጻለሁ። አመሰግናለሁ።
ከዚህ በፊት በአሊቾ ውሪሮ ወረዳ የተለያዩ ልማት ኮሚቴዎች አሉ። እነዚህ የልማት ኮሚቴዎች በመደማመጥ፣ በመከባበር ፈርቀዳጅ ግንባር ቀደም የነበሩ እዚህ ዙሪያ ያሉ የከተማ ተወላጆች ናቸውና አሁንም ይህንን ፈርቀዳጅነታቸው በሁለተኛ ደረጃ ትምህርት ቤቶች ያው ያስጀመሩበትና የተለያዩ የልማት ሀሳቦችን በማፍለቅ፣ የገቢ ምንጭ የሚሆኑ የተለያዩ ሀሳቦችን በማፍለቅ ነው የገቢ አሰባሰብ ስራዎችን ሲሰሩ የነበረው። ይህንን የልማት አባሉ በማስተባበር፣ በማሳተፍ በትምህርት ቤቱ ግንባታ ብቻ ሳይሆን አጋዥ የውስጥ ቁሳቁሶችን በማሟላትም ረገድ ነው። ያው ብሎኩን ብቻ መገንባት ሳይሆን አጋዥ የሚሆኑ ለሌላው ምናልባት ትውልድን በግንባታ ብቻ አንቀይረው በሚል መርህ ያው የተለያዩ የመጽሐፍት አቅርቦት፣ የግብዓት አቅርቦት፣ የኮምፒውተር፣ ሌሎችም እስከ ብላክቦርድ ድረስ ያሉ የ ICT room ለማሟላት፣ ሌሎችንም አይነት ቁሳቁሶችን በማሟላት ረገድ ከፍተኛ ስራ ሰርተዋል። ለዚህም የተደነቀ ተግባራቸው ያው ምናልባት ምስጋና አይበዛምና እነሱ ላይ ከዚህ በላይ ብናመሰግናቸው ደስ ይለኛል። አንዴ አመስግኑልኝ። ምናልባት እነዚህ ሰዎች ትምህርትን ብቻ አይደለም፣ ከዚህ ቀደም በተለያዩ የልማት ስራዎች ላይ በጤና የሰሩ ስራ ይታወቃል። በመንገድ ስራዎች ላይ እንደዚሁም ደግሞ በተለያዩ ተቋማት ላይ የሰሯቸው ስራዎች አሉ። ዋናው ግን መሰረቱ ትምህርት ነው። ስለዚህ የተማረ ትውልድ መፍጠር ለአንድ ሀገር ያለው ፋይዳ በጣም ከፍተኛ ነው። ማህበረሰብ፣ የሰለጠነ ማህበረሰብ መፍጠር የሚቻለው በትምህርት ነው። ስለዚህ ይህን መነሻ በማድረግ በኢኮኖሚ፣ በማህበራዊ እድገት እንዲኖረው፣ እንደ ማህበረሰብ ወደፊት እንድንሻገር የሚያደርገን ዋናው ትምህርት ነው። ስለዚህ ከዚህ ጋር ተያይዞ ይህን ተገንዝበው በዚህ ዘርፍ ላይ መስራት ያው አኩሪ ድልን እያስመዘገቡ ያሉበት ሁኔታ ነው ያለው። ይህን ለማድረግ ያው እንደ ወረዳችን በብዙ ደረጃ ያው ሁለተኛ ደረጃ ትምህርት ቤት ብቻ ሳይሆን አንደኛ ደረጃ ትምህርት ቤት ያው እስከ አምስት ትምህርት ቤቶችን በዚህ 2 ዓመታት መገንባት የተቻለ እንደሆነ ማንሳት እፈልጋለሁ።